ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። አቶ ዝራው አሻግሬ ይባላሉ። አቶ ዝራው እንግዲህ በአዲስ አበባ ዩኒቨርሲቲ በ political science ና ዓለም አቀፍ ግንኙነት የመጀመሪያ ዲግሪያቸውን፣ በሕግም እንዲሁ የመጀመሪያ ዲግሪያቸውን፣ ከዛም በመቀጠል ደግሞ በዓለም አቀፍ ግንኙነትና በዲፕሎማሲ ሁለተኛ ዲግሪያቸውን አግኝተዋል። ከዛ በኋላ በተለያዩ በህትመት ጋዜጦች ላይ በጋዜጠኝነትና በሕግ አማካሪነትም ከ20 ዓመታት በላይ ሲሰሩ ቆይታ አድርገዋል ማለት ነው። ዛሬ የጋበዝኳቸው እንግዲህ በኢትዮጵያ በድንበር ግጭቶች፣ ሰላም፣ ዲፕሎማሲና የመሳሰሉት ጉዳዮች ላይ አጭር ቆይታ እንድናደርግ ነው። እንድትከታተሉን በአክብሮት የምጋብዘው አዘጋጅና አቅራቢ ኤግላይት ናይት ነኝ። አቶ ዝራው ጥሪዬን ተቀብለው እዚህ ድረስ ስለመጡ በጣም አመሰግናለሁ። እስቲ መጀመሪያ ስለ ኢትዮጵያ ዲፕሎማሲ ባጭሩ እናወራና ከዛ ወደ ግጭት፣ ወደ ሰላም የመሳሰሉት ጉዳዮቻችን እንሄዳለን። እንግዲህ ኢትዮጵያ እንደሚታወቀው በዋነኛነት የምታራምደው የዲፕሎማሲ ፖሊሲ የምታራምደው ዜጋ ተኮር በሆኑ ጉዳዮች ላይ እና የሀገሪቷን ጥቅም ባስከበረ መልኩ ከተለያዩ ሀገራት ጋር smooth የሆነ ዲፕሎማሲ መፍጠር ላይ ነው። በተለይ ደግሞ ከጎረቤት ሀገራት ጋር ያሉ ዲፕሎማሲያዊ ግንኙነቶች ላይ በተለየ መልኩ ትኩረት ይሰጣል። እንግዲህ ነገር ግን በተለይ ደግሞ የኢትዮጵያ ህዳሴ ግድብ ግንባታን መጀመር ተከትሎ ከጎረቤት ሀገራት ጋር የተለያዩ አሉታዊና አዎንታዊ የሆኑ ዲፕሎማሲያዊ ክስተቶች ተከስተዋል። በመጀመሪያ እስቲ ስለ ሱዳን እናንሳ። ከቅርብ ጊዜ ወዲህ ከሱዳን ጋር ያለን የ border conflict ወይም ደግሞ የድንበር ግጭት እየተባባሰ መጥቷል። ፈር እየለቀቀ መጥቶ እንዲሁም በትናንትናው ዕለት የኢትዮጵያ የውጭ ጉዳይ ሚኒስቴር ለአፍሪካ ሀገራት የአማልዱኝ ጥሪ ሁላ አቅርቧል እና እነዚህን እስቲ የድንበር ግጭቶች በአጭሩ እናወራና ወደሚቀጥለው ጉዳያችን
እሺ፣ አመሰግናለሁ። እኔ የኢትዮጵያ ዲፕሎማሲያዊ ግንኙነት ረጅም ታሪክ ነው ያለው። Actually ብዙ ነገር ወደ ኋላ ሄዶ ማንሳት ይቻላል። እንደው ዝም ብለን በቅርቡ ያለውን እንኳን ብናነሳ፣ ከኃይለ ሥላሴ ከንጉሱ ዘመን አካባቢ እንኳን ብናነሳ፣ እዛ አካባቢ የነበረው ዲፕሎማሲያዊ ግንኙነት እንደሚታወቀው በጣም giant እና ለአፍሪካኖች ሁሉ አርአያ የሆነ ዲፕሎማሲያዊ ግንኙነት ነበር የነበረው። የራሱ ድክመቶችም ቢኖሩት በንጉሱ ዘመን ኢትዮጵያ ይታወቃል፣ UN ውስጥ member ናት፣ ከቆርቋሪዎቹ መሀል ናት። Africa Union እንዲቋቋም ካደረጉት አገራት መካከል፣ ከመስራቾች መካከል አንዷ ናት። ይሄ የዲፕሎማሲያዊ ግንኙነቱን የሚያሳየው። ሌሎቹ ነገሮች እንደዚህ በ international relation ውስጥ በተለያዩ በ UN security በሚነሱ ነገሮች ላይ እንደ ኮንጎ፣ ኮሪያ ምናምን እንደዚህ በእንቅስቃሴ በማድረግ ዲፕሎማሲያዊ ግንኙነቷን በዓለም ላይ ያንሰራፋች ናት ማለት ይቻላል። እዛው አካባቢ ትንሽ ብናወራ እንኳን ምናልባት እንደ ደካማ ጎን የሚነሳው የኃይለሥላሴ ዘመን የነበረው ዲፕሎማሲ personal diplomacy ነው። በአብዛኛው ኃይለሥላሴ በአብዛኛው በራሳቸው ነው ዲፕሎማሲውን የሚያካሂዱት የነበረ። እንደ ድክመት effective የሆኑበት ጉዳይ ቢኖርም የ foreign policy ው የእርሳቸው ፈቃድ ብዙ አይፈጸምም ነበር። ይሄ የ foreign minister የሚባል አለ፣ in fact እንደገና parliament ኡ አለ፣ ግን እሳቸው ናቸው ወሳኙ። ይሄ በኃይለሥላሴ ዘመን የነበረው የዲፕሎማሲ የተወሰኑ ችግሮች ናቸው ብዙ የሚያረኩና እስካሁን ድረስ የሚነገርባቸው የዲፕሎማሲ መልካም ግንኙነቶች ያሉ ቢሆንም ማለት ነው። ትንሽ ወደ ደርግም ከሄድን ደርግ more of ርዕዮተ ዓለማዊ አይነት ነው ዲፕሎማሲው የነበረው እና የ siege mentality ያለው የተወረደን አይነት መንፈስ፣ እነዚህ እንትኖች ካፒታሊስቶች ምናምን የሚባል አይነት ነገር የነበረው ዲፕሎማሲያዊ ግንኙነት ነው። ከተወሰኑ ጋር ነው ያለው የነበረ። ከዛ በኋላ የኢህአዴግ ነው የመጣው። የኢህአዴግ ዲፕሎማሲያዊ ግንኙነት actually በ1995 ዓመተ ምህረት ነው official የሆነ የኢትዮጵያ የውጭ ጉዳይ እና ደህንነት ፖሊሲና ስትራቴጂ የተነደፈው። የዚህን ፖሊሲና ስትራቴጂ ማዕከል ምንድን ነው? ቅድም እንዳልሽው more of በአብዛኛው ዜጋ ሳይሆን የውስጥ ጥቅምን ማዕከል ያደረገ ነው። የውስጥ ጥቅምን ማዕከል ያደረገ የዲፕሎማሲያዊ ግንኙነት ነው። የህዝብን የውስጥ ግጭትን የመፍታት ዲፕሎማሲው ምንድን ነው የሚሉት፣ የውስጥ ችግራችንን መፍታት አለብን ነው የሚለው። ይሄ የ1995 የፖሊሲ የሚያወራ። የውስጥ ችግራችንን ከፈታን የውጩ ዲፕሎማሲ ሁለተኛ ነገር ነው ነው የሚለው እና እሱ እስካሁንም ድረስ አለ። አሁን በእርግጥ አዲስ ከዚህ ከለውጡ ጋር በተያያዘ ፖሊሲ እየተነደፈ ነው የሚባል ነገር አለ። ግን እንደው ላለፉት 3 ዓመታቶች ያሉትን ዝም ብለን ከለውጡ በኋላ ያሉትን ዲፕሎማሲዎች ብናይ ሁለት አይነት መንፈስ ያለው ይመስለኛል። እኔ አንደኛው የተወሰነ percent የኃይለ ሥላሴ ዘመን አይነት የሚመስል personal diplomacy፣ አንዳንዴ summit diplomacy የሚባለው ይጨመርበታል። Summit በየስብሰባ ቦታ ስትሄጂ፣ መሪው በየስብሰባ ቦታ ሲሄዱ ከሰዎች ጋር ተገናኝተሽ የምታደርጊው ድርድር summit diplomacy ይባላል። እንደሱ አይነት ዲፕሎማሲ።
በተለይ ጠቅላይ ሚኒስትራችን የሚያራምዱት አይነት ዲፕሎማሲ።
የአገሪቱ መሪ ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትሩ የሚያደርጉት ነው። የመሪዎች ነው። Summit ሲጀመርም theory ው የመሪዎች ዲፕሎማሲ ነው summit diplomacy የሚባለው እሱና personal diplomacy በግል የሚደረግ የዲፕሎማሲያዊ ግንኙነት ማለት ነው። በግል የሚደረጉ ግንኙነት actually በዲፕሎማሲ ሳይንስ ያው የአገር መሪዎች ናቸው የሚያደርጉት። ይሄንን በዚህ ባለፉት 3 ዓመታቶች ያየነው እነዚህ ነው፣ የ summit ዲፕሎማሲና በተጨማሪ ደግሞ personal diplomacy ነው የምናየው። ምን ያህል effective ነው effective አይደለም የሚባለውን ልናየው እንችላለን። በተወሰነ መልኩ ከአሁን ከኤርትራ ጋር በተገናኘ የተገኘው ነገር እሱ effective ነው ማለት ይቻላል። ግን የራሱን ችግሮች አሉት። Clear የሆነ demarcate የተደረገ ነገር ስላላየን ማለት ነው። ጠቅላይ ሚኒስትሩ በግላቸው በእርግጥ እንደዚህ ይሆናል ብሎ የማይጠበቅ ነገር አድርገው ነው ኤርትራን ከኢትዮጵያ ጋር መልካም ግንኙነት እንዲኖራት ለማድረግ የቻሉት። ግን እሱም የራሱ የሆነ ተግዳሮቶች አሉት። ከዛ ጋር ከዚህ ከኤርትራው ጋር ባሻገር ጠቅላይ ሚኒስትሩ የተለያየ አካባቢዎች ይሄዳሉ። ሱዳንንም ጨምሮ የተለያዩ አካባቢዎች ይሄዳሉ። በሚሄዱበት ጊዜ በአብዛኛው personal diplomacy ነው የሚሰሩት። የእሳቸው ሽፋን ነው የሚታየው በአብዛኛው ማለት ነው። ግን ዲፕሎማሲ actually ማንም ዲፕሎማት እያንዳንዱ ዜጋው ራሱ ሊሰራው የሚገባ የሀገርን promote የማድረግ ሳይንስ ነው። Citizen diplomacy የሚባል አለ። ለምሳሌ እኔ፣ አንቺ በግል ሀገራችንን promote የምናደርግበት፣ የሀገራችንን ጥቅም፣ የሀገራችንን ልዩነት፣ የሀገራችንን ባህል፣ የሀገራችንን ስርዓት ለሌላው ሀገር የምንሸጥበት፣ የምናስተምርበት፣ ይሄ ማንኛውም ዜጋ ሊያደርገው የሚችል citizen diplomacy ነው። እና በዚህ በ3 ዓመት እንዳልኩሽ ለምሳሌ ጠቅላይ ሚኒስትሩ በአብዛኛ ነው ዲፕሎማሲውን በግላቸው እየሰሩ ያሉት። ይሄ ዲፕሎማሲ አደጋም አለው። ለምሳሌ ከዚህ ከአባይ ግድብ ጋር ተያይዞ የሚነሱ ነገሮች አንደኛው የዲፕሎማሲው negative ደግሞ አሉታዊ የሆነ ነጸብራቅ ነው ብለሽ መውሰድ ትችያለሽ። የምታስታውሺ ከሆነ ይሄ የራሻ ውስጥ Russia African relation የሚል summit ተደርጎ ነበር። እዛ አካባቢ ላይ ጠቅላይ ሚኒስትሩም ሄደው ነበር። እንግዲህ አሜሪካ እንድትገባ የተደረገበት በዛ ቅጽበት ነው። የአልሲሲ ጠቅላይ ሚኒስትሩን አግኝቶ የ summit ዲፕሎማሲውን ይሰራሉ። በዚህ በግድቡ ድርድር ላይ ሶስተኛ ወገን እንዲገባ በዛን ቅጽበት ነው አንደኛ አልሲሲ summit ዲፕሎማሲውን በመጠቀም ወደ አሜሪካ ጉዳዩ እንዲሄድ ያደረጉት ማለት ነው። ስለዛ ይሄ የግል ወይም ደግሞ የእንትን ዲፕሎማሲው የተወሰኑ ችግሮች ነው ብለንም ማንሳት እንችላለን። ሌላው እንዲሁ በዚህ በ3 ዓመት ውስጥ፣ actually በ3 ዓመት ብቻ አይደለም፣ ላለፉት 27 በቀድሞ በኢህአዴግ መንግስት ጨምሮ ዲፕሎማሲው በአብዛኛ በባለሙያዎች አይደለም እየተካሄደ ያለው። ዲፕሎማሲ ሳይንስ ነው። ዲፕሎማሲ እውቀት ይጠይቃል፣ approach ይጠይቃል። ነገር ግን አብዛኛ የኛ ዲፕሎማቶች እንደሚታወቀው በአብዛኛ በሙያ አይደለም ማለት ይቻላል። ሙያተኞች አሉ፣ in fact ግን በሙያ አይደለም።
ከቅርብ ጊዜ ወዲህ ነው የ diplomat school ራሱ ትምህርት ቤት የተጀመረው። በቅርብ ጊዜ ዶክተር አምባሳደር ማርቆስ ተክሌን interview አድርጌያቸው ነበርና የዚህ የ diplomat school ዋና ዳይሬክተር ነበሩ እና እሳቸው እንደነገሩኝ ከሆነ በቅርብ ጊዜ ነው even የ diplomat school ራሱ ተከፍቶ በትክክል በ professional በሆነ መንገድ ዲፕሎማቶችን ማፍራት የተጀመረው ከቅርብ ጊዜ ወዲህ ነው። እንዳሉት አብዛኛውን ጊዜ በልምድ ነው ዲፕሎማቶች።
ግን ምን ያደርጋሉ መሰልሽ አይግላ፣ እኔ አሁን ከ10 ዓመት በፊት ሬዲዮ ግጭት መፍታት ላይ ሬዲዮ ፕሮግራም ሰራ ነበረ እና የኢትዮጵያ ሰላምና ልማት ኢንስቲትዩት የሚባል አለ። እሱ አንደኛው በአዋጅ የተቋቋመ ድርጅት ነው አለ። አሁንም መሰለኝ ቀደም ሲል የተወሰነ ለመንቀሳቀስ ይሞክር ነበር። የዚህ ኢንስቲትዩት አንደኛ ዓላማው ዲፕሎማቶችን ማሰልጠን ነው በአጭር ባጭር ጊዜ። ስለዛ በእንደዚህ መልኩ ነበር የተወሰነ እንቅስቃሴ የሚደረግ የነበረው ማለት ነው። እና ዲፕሎማት አሁን ችግሩ የሙያም የምናምንም ችግር ብቻ አይመስለኝም። ይህ አሁን በቅርብ ጊዜም ዲፕሎማሲው international relation ዲፕሎማሲው department የተቋቋመ ቢሆንም ውጭም ሄደው የተማሩ ሰዎች አሉ። ውጭ ሀገር አለ። ይሄ የቆየ ሳይንስ ነው ይሄ። እና ችግሩ ግን ምንድን ነው? አሁን ዲፕሎማሲው ላይ፣ ዲፕሎማቶቹ ላይ አሿሿሙ ላይ የሚካሄድበት መንገድ ነው በአብዛኛ ችግር ያለው ማለት ቀደም ሲልም እየተደረገ ያለው። ለምሳሌ አንድ ዲፕሎማት እኛ በእርግጥ በትክክል በሙያ የሚመደብ እንዳለ ሆኖ ነገር ግን የሆነ እዚህ ሀገር ውስጥ fail ያደረገ ባለስልጣን ነው ዲፕሎማት የሚሆነው። እንደ ምናልባት እንደ መደበቂያ ሊሆን ይችላል፣ እንደ ካሳ ሊሆን ይችላል፣ እንደ ጡረታ ሊሆን ይችላል። እንደዛ ነው ዲፕሎማቱ የሚሆነው። ግን ዲፕሎማሲ እንደዚህ አይደለም ሲጀመር። ዲፕሎማሲ ሳይንስ ነው። ዲፕሎማሲ በርካታ ነገሮችን የሀገርህን ደህንነት የምታስጠብቂበት ነው። ዲፕሎማሲ በሌላ አነጋገር የ security ም ስራ እኮ ነው አይደል? Military attaché አለበት እዛ፣ cultural attaché፣ economical attaché አለበት እዛ ላይ።
ብዙ የውጭ ጉዳይ ስራ አስፈጻሚዎች አሉ በዛ ስር ውስጥ እና የተለያየ የስራ መደብ ነው ያላቸው።
ስለዛ እነዚህ ሰዎች ባለሙያ መሆን አለባቸው። ግን አሁን አንቺ ከዚህ እንደ degrade ተደርገሽ ከሄድሽ ወይ እንደ ጡረታ ከተሰጠሽ እዛ የተላክሽበት አገር ውስጥ የ diplomatic ስራ ትሰሪያለሽ ብሎ ማለት እኔ እንጃ፣ እኔ ብዙ እንትን አይመስልም። Energetic ሆኖ ሊሰራ የሀገሩን እንትን የሚያደርግ ሰው ነው መሄድ ያለበት እንጂ የደከመ ሰው፣ ምናልባት እዚህ የተበላሸም ታሪክ ያለው ሰው መሄድ አለበት ብዬ አላስብም። እንደዚህ አይነት ነገር አሁንም እያየን ነው። አሁን simple አሁን እንኳን አሁን በቅርብ ጊዜ እንኳን ብናይ አሁን ለምሳሌ የ military ጀነራል አደም አሁን እንግዲህ የወታደራዊ ባለስልጣን ናቸው እሳቸው። ነገር ግን እሳቸው አሁን ሙሉ ዲፕሎማት ሆነው የሄዱበት ሁናቴ አለ። እና በእርግጥ አንደኛ ዲፕሎማሲው ለመስራት እሳቸው ፍላጎት አላቸው ወይ ደግሞ ለዚህ የዲፕሎማሲው ስራ well እውቀቱና skill የሆኑ ስለሆኑ ነው ወይስ ደግሞ እሳቸው ይህንን ስራ ስለጨረሱ የሆነ ቦታ እንዲሆኑ ተፈልጎ ነው? እንደዚህ አይነት የዲፕሎማሲ ችግሮች አሉ። እና ከሱዳን ጋር የተያያዘውን ችግሮች ቀጥታ ከወሰድን፣ ከግጭቱ ጋር የተያያዘ ነገር ለማውራት ያህል ሱዳን ያው በአብዛኛው ሱዳን ተለዋዋጭ ባህሪ ያላት ናት። ሱዳን consistency የላትም። አሁን አይደለም፣ በሚኒሊክ ጊዜ ሁሉ ሱዳን የምታደርጋቸው ነገሮች ነበሩ። ሚኒሊክ ዲፕሎማት ነበሩ። ግንኙነታቸውን ከአውሮፓኖች ጋርም አትድረሱብን፣ አንደርስባችሁም፣ ኢትዮጵያ ይቺ ናት ብለው ያስጠበቁ ናቸው። አውሮፓኖች በርሊን ላይ እንደዚህ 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 መስመር እያሰመሩ ካርታ እየሰሩ ሀገር ሲሰሩ ኢትዮጵያ ላይ እንዳትመጡ፣ የኢትዮጵያ boundary እንደዚህ ነው ሲሉ የነበሩና በዲፕሎማሲያዊ መንገድ በርካታ ነገር ለመፍታት የሞከሩ የሀገር መሪ ናቸው ምኒልክ። እና እሳቸው ጣሊያን መተናኮስ ሲጀምር ሱዳንን ally እንሁን፣ እንተባበር አውሮፓውያኖቹን እንትን ለማለት በሚል ሀሳብ አቅርበው ነበር። ሱዳን የዛን ጊዜ የሚኒሊክን ሀሳብ አልወሰዱትም ነበር እና reject አድርገው ነበረ። ከዛ በኋላ ሚኒሊክ ከጣሊያን ጋር ጦርነት አድርገው ሲያሸንፉ እንደገና ሚኒሊክ አሁንም ዲፕሎማት ናቸው ብዬሻለሁ፣ ይሞክራሉ በጣም። እና አሁንም ally እንሁን፣ ከአውሮፓኖች ጥቃት ራሳችንን ለመከላከል ally እንሁን፣ በጋራ እንስራ ብለው ሲጠይቋቸው አሁን ሚኒሊክ መፈራት፣ አውሮፓኖች ራሱ እየፈሯቸው የመጡበት ጊዜ ነው። ጥቁር ነጭ ሲያሸንፍ ስለማይታወቅ ማለት ነው።
አዎ፣ ግን ያኔ ሱዳን እምቢ አለች ማለት እንችላለን። ሱዳን ያኔ በእንግሊዝ ቅኝ ግዛት ስር ነበረች። የመንግስት የሚያስተዳድረው የእንግሊዝ መንግስት ነው እና
ግን የመንግስት ብትሆንም አሁን እሱ እኮ እነዚህ አውሮፓኖች ምንድን ነው ተወካይ ነን ነው የሚሉት እንጂ ultimate የሆነ ነገር የላቸውም። ግን በእኛ በኩል ነው የሚያልፈው ሁሉም ነገር ነው የሚሉት። እኛ ለምሳሌ የኢትዮጵያ ተወካይ ነን ሊሉ ይችላሉ። Protectorate ነው የሚሉት አይደል? ለምሳሌ የእነ ሶማሌን ብናይ Britain protectorate ተከላካይ ተወካይ ምናምን አይነት ነገር ነው የሚሉት። ሙሉ ለሙሉ ሱዳን መብት የላትም ማለት አይደለም፣ መነጋገር አትችልም ማለት አይደለም። Normally ግን ሚኒሊክ ሞክሮ ነበር ከሱዳን ጋር ዲፕሎማሲያዊ ግንኙነትና ally ለመፍጠር ማለት ነው። እና ሱዳን ምንድን ነው ይሄንን ያነሳሁት፣ ሱዳን የኃይል ሚዛን እያየች ነው፣ power balance ታያለች፣ እያየች ነው የምትንቀሳቀሰው። አሁንም ስንመጣ ከዛ መልካም ግንኙነት ብዙ ነገሮች አሉን። የአንድ ብሔር ሁለት ቦታ የመሆን እንዲህ እንዲህ አይነት ነገር አለ። የጋራ እንትን የመኖር ብዙ አለን። ወንዞች ያገናኙናል። Economical border ላይ የሚያገናኘን ነገር አለ። ብዙ ነገሮች ያገናኙናል። Cultural እንዲህ አይነት ነገሮች አሉ in fact። ነገር ግን ሱዳን normally የኢትዮጵያን ጥቅም አትጎዳም ብሎ ማለት ወይ ደግሞ መልካም የሆነ ግንኙነት ናት ያላት ብሎ ማለት ይቸግራል። በጥንቃቄ ማየት የሚያስፈልጋት አገር ናት። አሁን ኢትዮጵያ ያለችበትን ሁኔታ ከግምት በማስገባት ነው አሁን ሱዳን ወደ ግጭት የገባችው። ቅድም ግጭት እንዴት ነው ምናምን ላልሽኝ ነው የምለው።
ወቅታዊ ያው ፕሮግራማችን ስለሆነ በዚህ የሱዳን ጉዳይ ያነሳሁት ወቅታዊ ጉዳይ ስለሆነ ነውና፣ ግን ሱዳን እንደምናውቀው የራሷ የሆኑ የውስጥ ችግሮች አሉባት። የተለያዩ የፖለቲካ interest group ያላት ሀገር ናት። Even አሁን ከቅርብ ጊዜ ወዲህ ነው officially መንግስትም ተቀባይነት ኖሮት ጠቅላይ ሚኒስትር አብይም እዛ ሄደው ያደረጉት እንግዲህ ስራ ይታወቃል። እና የተለያዩ ጥቅም ፈላጊ group ያሉባት ሀገር ናት እና የውስጥ ሰላምም የላትም። እና ይሄ የግጭት የድንበር ግጭት ስናየው ኢትዮጵያና ሱዳን ያላቸው የጎረቤታዊና ዲፕሎማሲያዊ ግንኙነት ጠንካራ ነው ስናየው፣ በሀገራት መሪዎች መካከል even ያለው ቅድም እንዳሉኝ even ይሄ personal diplomacy ራሱ አይነት ነገሮች እናያለን። ነገር ግን ደግሞ እዚህ የድንበር ደግሞ ወረራውን ደግሞ ስንመለከት ደግሞ ሌላ ነገር ነው እና እሱን እንዴት ይረዱታል?
እዚህ ጋር ዲፕሎማሲያዊ ግንኙነት የምትይው አሁን የቅርብ ጊዜ እኮ ማየት እንችላለን። እዚህ የትግራይ አካባቢ የተነሳው ጦርነት ላይ የመጀመሪያው አገር ልሸምግል ብሎ የመጣው እኮ የአምዶም ነው፣ የሱዳን ጠቅላይ ሚኒስትር ነው። እንዲህ personal ግንኙነታቸው ነው። እንደዚህ አይነት ነገር አለ። ግን ይሄ ማለት ሱዳን ለኢትዮጵያ ሙሉ ለሙሉ positive ናት ማለት አይደለም። የማያግባባት ነገር አለ ማለት አይደለም። ሱዳን በነገራችን ላይ ያው የድንበር ችግር እኮ ከግብፅም ጋር አላት እኮ። ግብጽ ድንበሬን ይዛለች ብላ ግብጾቹ ጫና አድርገው እኮ ነው ያሉት። ስለዛ የውስጥ ችግር ብቻ አይደለም፣ የሌላም ወገን ድንበር ችግር አለባት። In fact ግን ምንድነው አሁን ኢትዮጵያ ውስጥ ያለውን ሁናቴ የመጠቀም ጉዳይ ነው። ሱዳን ሁኔታ ታያለች። ቦንድ እኮ የገዛች ሀገር የነበረች ናት አይደል ሱዳን? እና ተለዋዋጭ ነው አቋሟ፣ sorry፣ position ኗ ተለዋዋጭ ነው። ስለዛ ምንድነው ለማለት የምንፈልገው፣ ሱዳን ለምንድን ነው ግጭት ያነሳችው? አንደኛ እኔ sorry እንትን ለማለት መሰረታዊ ነገር የኢትዮጵያ የውጭ ግንኙነት መሰረቱ actually በዚህ በእንትኑ ላይ የተወሰነ ነገር ለመግለጽ የውስጥ ጥንካሬ ነው። የውስጥ ጥንካሬ ከሌለ እኛ አሁን እዚህ ሀገር ውስጥ እርስ በራሳችን የምንጋጭ ከሆነ፣ በቡድን በ group እዚህ ውስጥ እንትን የምንል ከሆነ ወይ በቁማር እንደዚህ የምንጫወት ከሆነ የአገራችንን ጉዳይ እንረሳዋለን። ያ ነው አሁን ችግሩ እኮ። አሁን እኛ የምናወራውን የሚደረገውን እንቅስቃሴ የሱዳን እዚህ ያለ ኤምባሲ፣ የግብፅ ኤምባሲ እኮ ዝም ብሎ እኮ አያይም። ይሄንን ነው የሚከታተለው። የሚገርም ነገር ነው። ለምሳሌ እኔ አንድ አልሀራም የሚባል የግብፅ ጋዜጣ፣ ኦንላይን ጋዜጣ አለ። አሁን እሱ ለምሳሌ ያነሳውን ባለፈ ጊዜ ዲና ሙፍቲ የተናገሩትን በእንግሊዘኛ አስምሮ ነው የገለጸው። ለምሳሌ ዲና ሙፍቲ ምን ብለው ነበር? እኔ እዚህ ጋር ለመጻፍ ሞክሬያለሁ። እሱ በእንግሊዘኛ አሰመረው። ዲና ሙፍቲ ምንድን ነው ያሉት? በየሳምንቱ በሚሰጡት ሪፖርት ላይ ከሱዳን ጋር፣ ሱዳን እንግዲህ ገብታለች፣ እኛ ሀገር ረጅም ጊዜ ይዛለች፣ ወራቶች አስቆጥራለች ይዛ የሰው ድንበር ማለት ነው፣ የኢትዮጵያን ድንበር። እንደዚህ በሆነበት ሁኔታ ውስጥ እሳቸው መግለጫ ሲሰጡ ጋዜጦች ካነሱላቸው ጥያቄ በመነሳት ምንድን ነው ያሉት? አፍንጫህን የሚመታህን ሰው አንተ አፍንጫውን ብቻ አይደለም የምትመታው፣ አንገቱንም ሙሉ ትቆርጠዋለህ። እሱን አልሀራም የተባለ እንትን አውጥቶ declare አድርጎታል። እንትን ማለት እና ዲፕሎማሲው አንደኛ የምትናገሪው ነገር ሁሉ everything ነው record የሚደረገው። ስለዚህ you have to be tactful። ሁለተኛ ነገር እንቅስቃሴያችንን ይከታተላሉ እነሱ እና የእኛን ሁኔታ በማየት ነው። ይሄ አንደኛ የሰሜኑ አካባቢ ያለው ግጭት በጣም ጠቅሟቸዋል።
ይሄ እኮ የድንበር ጉዳይ እኮ በጣም የቆየ ጉዳይ ነው። አሁን ግን እየተባባሰ የመጣው ይሄ የውስጥ ችግራችንን እንደ ጥቅም በመቁጠር ነው ይሄንን ጉዳይ እየተባባሰ የመጣውና ባጭሩ በዚህ ጉዳይ ላይ እየተደረገ ያለውን የዲፕሎማሲያዊ እንቅስቃሴ በኢትዮጵያ በኩል እንዴት ይገመግሙታል?
አዎ፣ እኔ አሁን በኢትዮጵያ በኩል የሚደረገው ዲፕሎማሲ እንቅስቃሴ ምንድን ነው? ይሄ preventive diplomacy የሚባለው አይነት ነገር ነው የሚካሄደው፣ እየተካሄደ ያለው። ግን በዛ ወገን የተለያዩ ነገሮች አሉ። አሁን ለምሳሌ ግብፅን፣ ሱዳንን ስታይ እነሱ ይሄ military diplomacy የሚባል አለ። በዲፕሎማሲ ሳይንስ በወታደር በምናምን ዝም ብለሽ ዲፕሎማሲ ማለት በነገራችን ላይ መለማመጥ አይደለም እኮ ዲፕሎማሲ ማለት። ዲፕሎማሲ ማለት ደግሞ ሽወዳም ጭምር አይደለም። ዲፕሎማሲ እኮ ዲፕሎማሲ ኃይልም ትጠቀሚያለሽ። የ military diplomacy የሚባለው ይህንን ነው የምታደርገው። ኃይልሽን ማሳየት ያስፈልጋል። እንዲህ አይነት ነገር ያስፈልጋል። እነሱ እንዲሁም ግብፅና ሱዳን የጦር ልምምድ እኮ እያደረጉ ነው። ምንድን ነው ብለሽ ስትጠይቂያቸው አይ የድንበር ላይ ምናምን ነው ይላሉ። ምንም የሚያስኬድ ነገር አይደለም ይሄ። እና እኔ ዲፕሎማሲው ትንሽ ችግር ያለበት ይመስለኛል። ዲፕሎማሲ አለ፣ በእውነት ማድረግ ያስፈልጋል፣ መታገስ ያስፈልጋል። መታገስ ግን በጥንቃቄ ነው መሆን ያለበት። አሁን እነዚህ ሰዎች ገብተዋል። መጀመሪያ አካባቢ ጠቅላይ ሚኒስትሩ ሲገልጹ እንደሰማነው የሚሊሻው ችግር ነው ብለው ነገሩን ትንሽ degrade አድርገውት ነበረ። ግን የሚሊሻው ችግር አልሆነም። በብዙ ኪሎ ሜትር ገብተዋል። እነሱን መመለስ አሁን ከፍተኛ እንትን ይጠይቃል፣ ብዙ ያስከፍላል ብዬ አስባለሁ። ስለዚህ ዲፕሎማሲው ሲሆን ትዕግስት ይኖራል። ትዕግስቱ ግን በአግባብ ሆኖ አስፈላጊውን የሆነ የሀገር ደህንነትን መጠበቅ ያስፈልጋል ብዬ አስባለሁ።
ስለ ዲፕሎማሲ ይሄን ያህል ካልን እስቲ ስለ ሰላም እናወራ። አንድ article አንብቤ ነው እርሱ የጻፉትን፣ ሶስት አይነት ሰላሞች አሉ ብለዋል። ከዛ ደግሞ በመቀጠል ስለ ጦርነትና ስለ ግጭት አንስተዋል። ጦርነትና ግጭት ልዩነት አላቸው የሚል ነገር አንብቤያለሁ። መጀመሪያ ሶስት አይነት ሰላም አለ ብለዋል።
አዎ፣ ሰላም ያው የሚታወቅ ነው። በዓለም ላይ ያው ሶስት አይነት ሰላም፣ ሁለት አይነት ሰላም አለ። ሶስተኛው peace culture የሚባለው ነው። Positive ሰላም የሚባል አለ፣ negative ሰላም የሚባል አለ። አዎንታዊና አሉታዊ ሰላም የሚባለው ማለት ነው። Negative ሰላም የሚባለው ጦርነት የሌለበት ነው። ጦርነት ላይኖር ይችላል። ሕግ ማስከበር ይኖራል በተወሰነ መልኩ። ነገር ግን ውስጡ በሰው መሀል ሰላም የለም።
ውስጣዊ ሰላም የለም ማለት ነው።
ውስጣዊ ሰላም የለም። ውስጣዊ ሰላም ብለን የምንለው ምንድን የለም ማለት ምን ማለት ነው? ለምሳሌ ሰዎች justice ላያገኙ ይችላሉ። እንደ ልባቸው ላይንቀሳቀሱ ይችላሉ። Institution ኖች ነፃ ላይሆኑ ይችላሉ። መልካም አስተዳደር እጦት ሊኖር ይችላል። እንደዚህ የተበላሹ ነገሮች አሉ። ይሄ ምሉ የሆነ ሰላም አይፈጥርም።
ስለዚህ ዲሞክራሲያዊ ስርዓት የሌለበት ግን ሰላም ያለበት።
ሰላም ማለት ያው ጦርነት ስለሌለ ነው። ጦርነት ስለሌለ እንጂ ሰላሙ በህብረተሰቡ ውስጥ በሰው ጭንቅላቱ ሰላም አለ ማለት አይደለም። ግን ጦርነት የሚታይ ጦርነት የለም። የሚታይ ጦርነት የለም። ወይም ደግሞ በጣም ጠንከር ያለ የህግ መተላለፍ የለም።
ግን ሰብአዊና ዲሞክራሲያዊ መብቶች ይጣሳሉ።
ይጣሳሉ። ሰብአዊ ዲሞክራሲያዊ መብቶች ይጣሳሉ። ምንም ጥያቄ የለውም። ይሄ negative peace ወይም ደግሞ አዎንታዊ ማነው አሉታዊ ሰላም የሚባለው ማለት ነው። አዎንታዊ ሰላም የሚባለው ሁሉም ነገር የተሟላበት ማለት ነው። የሰው ሰብአዊ መብት ይከበራል። የሰው እኩልነት አለ። Institution ኖች፣ ተቋማት ነፃ ናቸው። የማንም የመንግስት ጫና የለባቸውም። በነፃነት ፍርድ ቤት መወሰን ይችላል። ከጀርባ ማንም ሰው ትዕዛዝ ሳይሰጠው ፖሊስ በነፃነት ህግ ማስፈጸም ይችላል። የተለያዩ ተቋማቶችም ነፃ ናቸው። ሚዲያዎችም ነፃ ነው የሚሆኑት። ይሄ ምሉ የሆነ ሰላም ነው የሚባለው። ጦርነት ምናምን የሚባለው የለም። ይሄ ምንም ጥያቄ ነው። ከጦርነት ከህግ ማስከበር አልፎ የ institution ኖቹን ነፃነት ሁሉ ከግምት ውስጥ የሚያስገባና የግለሰብ የቡድኖች መብታቸውን exercise የማድረግ መብት በተሳካ መልኩ ያለበት ይሄ አዎንታዊ ሰላም positive peace ይባላል። ወደ ሰላም culture ከመጣን ሰላም culture ማለት ያው የግጭቶቹን በሰላም የመፍታት ልማድ ልምምድ ማለት እኮ ነው። ሰላም culture የሚባለው ሰዎች ግጭት ከመፈጠሩ በፊት ግጭትን እንዴት avoid እናደርጋለን ብለው የሚጠቀሙበት ዘዴ ባህላዊም ዘዴ ሊሆን ይችላል ወይ ልምምዳቸውም ሊሆን ይችላል። ይሄ የሰላም culture ነው። ምን ያህል አሁን ለምሳሌ ኢትዮጵያውያኖች ምን ያህል የሰላም culture አላቸው? ወደ ግጭት ወደ ጦርነት ከመግባታቸው በፊት የሚጠቀሙት ግጭት የሚፈቱበት መንገድ ዘዴያቸው value ነው። ይሄ የሰላም culture ይባላል።
ግጭትና ጦርነት ምንድን ነው ልዩነቱ?
አዎ፣ አሁን ብዙ ጊዜ እንደዚህ አይነት ነገር ላይ ሚዲያዎች ላይም እናያለን፣ ግን literature ኦች የሚያሳዩ ጥናቶች የሚያሳዩት እንደዚህ አይደለም። ግጭትና ጦርነት ልዩነት አለው ከፍተኛ። ጦርነት ግጭት መሆን ይችላል። ግጭት ግን ጦርነት መሆን አይችልም። ጦርነት ማለት በቃ የ full scale fight ነው። ይሄ ማለት formal የሆነ ወታደር ያስፈልጋል። Formal የሆነ አካል ያስፈልጋል። Conventional war ነው የሚሆነው እንጂ የተወሰነ ቡድንና የተወሰነ ያው international recognize ያልሆነ ቡድን እንደዚህ አይነት የሆነ ቡድን የሚያነሳው ግጭት ጦርነት አይደለም፣ ግጭት ነው። ይሄ ግን አንዳንድ ቦታ ላይ ጦርነትም ምናምን ስህተት ነው። ይሄ ጦርነት ሉዓላዊነት ያላቸው ሀገራት መደበኛ የሆነ የወታደር ኃይል ያላቸው Officially declare የሚያደርጉ፣ ሶስተኛ ወገን ጦርነቱን declare ስለማድረጋቸው የሚያውቅላቸው፣ ሁለቶቹም ወገን ላይ declare አድርገዋል ጦርነት ከፍተናል ብለው ሲሉ ይሄ full scale war ወይም ጦርነት ይባላል። ይሄ
ስለዚህ በአንድ ሀገር ውስጥ ለምሳሌ አሁን የሁለት ethnic ወይም ብሔር ግጭት ቢነሳ ጦርነት ልንለው አንችልም ማለት ነው።
አንችልም፣ አንችልም። እኛ ሀገር፣ sorry፣ እንዲሁ ምናልባት በዚህ አጋጣሚ ላይ ለመጨመር፣ እኔ አንዳንድ ሚዲያዎችም ያው እዛ አካባቢ ስለሆንኩ ይከታተላሉ። ግጭት አሁን ግጭትና ጥቃትንም ሁሉ ይቀላቀላሉ። አንዳንዴ ግጭት ሁለት ሰዎች መጋጨት አለባቸው፣ ሁለት ቡድኖች መጋጨት አለባቸው። አንዱ ቡድን አንዱን ካጠቃ እኮ ይሄ ግጭት አይደለም። አሁን ጦርነቱን ተይውና ማለት ነው፣ ጥቃት ነው ይሄ የሚሆነው። እና እንደዚህ አይነት ነገሮች እየተደበላለቁ በሚዲያዎች ላይም ሲነገሩ እናያለን። ምናልባት ባለሙያዎች ወጥተውም ጉዳዩን ካለማስረዳት አኳያ ይመስለኛል።
እሺ፣ በ2012 የጻፉት ጽሁፍ ላይ አንድ ያገኘሁት መረጃ አለ። አንድ አምስተኛ አፍሪካውያን የግጭት ሰለባ የሆኑ ቀጠናዎች ውስጥ ይኖራሉ ይላል። ከሰሃራ በታች ያሉ ሀገራት ከ1980ዎቹ በኋላ 126 ጦርነቶች፣ እርስዎ እንዳሉት እንግዲህ ጦርነት ማለት full scale በሁለት ሀገራት መካከል፣ ሁለት military ሀገራትም ሊሆን ይችላል፣ group ም ወይም ቡድን ሊሆን ይችላል። ሁሉም የራሳቸው የሆነ ወታደራዊ ይዘት ኖሯቸው ከዛ የሚፈጠር ግጭት ነው ብለውኛል። 126 ጦርነቶች ከ1980ዎቹ በኋላ ሲያስተናግዱ በዓለማችን ደግሞ ከ47 ከሚሆኑ ጦርነቶች ውስጥ 32ቱ አፍሪካ ውስጥ ነው የሚገኙት ይላል። ይሄ የአፍሪካውያን የሰላም ባህል ደካማ ነው ብለን ማለት እንችላለን ወይስ ሌላ ምክንያቶችን መጥቀስ እንችላለን? ለዚህ ምክንያት ሊሆን የሚችሉ በተለይ አፍሪካና ታዳጊ ሀገራቶች ላይ።
ምንድነው እኔ አሁን እዚህ ላይ የሚታየኝ አፍሪካኖች፣ በነገራችን ላይ አሁን እኮ አፍሪካ ለምሳሌ አውሮፓኖች፣ እንደው ወደ ኋላ እንዳልመለስ እንጂ አውሮፓኖች ወደ አፍሪካ ሲመጡ እኮ አንደኛ civilized እናደርጋለን ብለው ነው የመጡት። አፍሪካኖች የሰለጠኑ አይደለም ብለው ነው የመጡት። ግን የአፍሪካን ምሁራን፣ ታዋቂ ፈላስፋዎች፣ ጸሐፊዎች ከዛሬ 50 ዓመት ከዛ በፊት ያሉት ምንድን ነው የሚሉ፣ አፍሪካ የራሷ የሆነ ስልጣኔ ያላት ናት፣ እንዲሁም ታስተምራለች ነው የሚሉት፣ መማር አይደለም ብለው የተወሰኑ ነገሮች ይጠቅሳሉ።
እና በሃይማኖትም ብዙ አብዛኛዎቹ በሃይማኖትም መጥተዋል እንደ ሚሽነሪ ሆነው፣ በተለይ ካቶሊክ ወደ Portuguese ምናምን። እሺ።
ምክንያታቸው ነው እሱ። ምንድነው ወደ አፍሪካ ይሄ culture conflict resolve የማድረግ culture ላይ ስናየው አሉን አፍሪካኖች ወደ ጦርነት ምናምን የሚገቡበት በአብዛኛ የግጭት መፍቻ ዘዴዎች ስለሌላቸው አይደለም። አለን። እኛ ሀገር እኮ በርካታ አሉ እኮ የግጭት መፍቻ ዘዴዎች ማለት ነው። ወደ ግጭት ሰዎች ከመግባታቸው በፊት በአካባቢያቸው በዘመድ አዝማዶቻቸው የሚፈቱበት በርካታ በብሔር ብሔረሰብ ባህላዊ የግጭት መፍቻ ዘዴዎች አሉ። በጣም ከቁጥጥር የወጣውን ሰው የሚቀጡበት መንገድ ሁሉ አላቸው። የ justice system አለ። የእሱ ችግር አይመስለኝም እኔ ያለው እሱን recognize የማድረግ ነው አንደኛው ችግር። ይሄንን ባህላዊ conflict resolve የማድረግ ዘዴውን የመንግስት recognize አድርጎ በአግባቡ የመጠቀም ነው ችግሩ። በአግባቡ የመጠቀም ነው እያልኩሽ ያለሁት። ግን አንዳንድ ጊዜ የሚታየው ምንድነው፣ ወደ ጦርነት የሚመጣውን መንገድ ሄድበታለሁ። ምንድነው አንዳንድ ጊዜ የሚታየው እነዚህ ባህላዊ የእርቅ መፍቻ መንገዶችና ሽማግሌዎች፣ አስታራቂዎችን በህብረተሰብ ውስጥ ያላቸው እንትን መልካም እንዳይሆን politicize ይሆናል። አንዳንዴ politicize ከሆነ፣ እኔ አሁን የሆነ ሽማግሌ ብትይኝ አንዴ politicize ከሆነ ሽምግልናውን ትረሻለሽ። ይሄ ስርዓቱ ባህሉ የሚያዘውን በትክክል አይደለም። ቀደም ሲል እንደዚህ ነው፣ ፍጹም ነው የሚያደርጉት ከአምልኮትም ጋር ስለሚያያይዙት እግዚአብሔርም ይቃወመናል ብለው ስለሚያስቡ ማለት ነው። አሁን ግን አንደኛ የተጠለፈ ይመስለኛል። ይሄ የሽምግልና conflict resolution እንትኑ politicize ሆነ፣ politically motivated የሆነ ነው። በፖለቲካ የታሸ ሆኖ እከሌ ምናምን አትሰሚውም። ሽማግሌ ነው ምናምን ነው ቢባል የሚሰራው ስራ የሽምግልና ካልሆነ፣ ሌላ ዓላማ ይዞ ከመጣ ወይም ደግሞ politicize ከሆነ ለአንድ ወገን፣ ሽማግሌ የሰላም ሰው በምንም መንገድ በዚህ ወገን በዛ ወገን ሊል አይችልም። የሆነ ወገን አቋም ይዞ ከመጣ የሰውዬ ሽማግሌ ሊሆን አይችልም፣ ፖለቲከኛ እንጂ። የሽምግልና የ conflict resolution እንትን ችግር የለብንም እኛ። ያለብን ችግር ምንድን ነው መሰለሽ? የአፍሪካኖች የስልጣን የመፈለግ ችግር ነው። አሁን የአፍሪካ ችግር ላይ አፍሪካኖች ወደ conflict የሚገባው ስልጣን የመያዝና ያለመያዝ ትግል በሚደረግበት ጊዜ ወደ ግጭት የሚበዛው ያ ነው እንጂ የ cultural ግጭትን በሰላማዊ መንገድ የመፍታት ችግር አይደለም። የእኛ ችግር ምንድን ነው? የአፍሪካን elite መሪዎች completely ትኩረት የሚያደርጉት ስልጣናቸው ላይ ነው።
ስልጣናቸው ላይ ትኩረት ስለሚያደርጉ አንዳንድ ጊዜ ስልጣናቸውን ለመቀጠል ግጭት ይፈጥራሉ። እነሱ ራሱ fabricate የሚያደርጉት ግጭት ይኖራል እና ሌሎች ሌሎች ዘዴዎችም ይጠቀማሉ። ብሔር ለምሳሌ ብሔር instrument መሳሪያ ይሆናል። ይሄ እንትን አለው፣ የራሱ ሳይንስ አለው እና እነዚህ ነገሮች ዲሞክራሲው በአፍሪካ ላይ እንዳያብብ ይሆንና በስልጣን ላይ ለመቆየት መሪዎች ደግሞ የግድ የሆነ ነገር ያስፈልጋቸዋል፣ ምክንያት ያስፈልጋቸዋል። ቢፈለግ የድንበር ሊሆን ይችላል፣ ቢፈለግ የብሔር ሊሆን ይችላል፣ ቢፈለግ የሃይማኖት ሊሆን ይችላል። እንደዚህ ያደርጋሉ። የህዝቡን ጥያቄ ከመመለስ ይልቅ ለህዝቡ የሚያስብበት ስራ ይሰጡታል። ያ ነገር ነው conflict አፍሪካ ውስጥ እየጨመረ እንዲሄድ እንትን የሚለው። ሁለት ነገሮች ናቸው በአብዛኛው አፍሪካ ውስጥ ለግጭት መንስኤ ናቸው በጣም ተብለው የሚወሰዱት። አንደኛው ይሄ የምርጫ ችግር ነው። በምርጫ ምክንያት የሚመጣ፣ ስልጣን ዝውውር ላይ የሚመጣ conflict ነው፣ electoral conflict የሚሉት ማለት። ሁለተኛው በዘር የሚመጣ ችግር ነው፣ ethnic conflict የሚባለው። እነዚህ ናቸው አፍሪካን የሚበጠበጡት ማለት ነው። ይህንን የሚጠቀሙት elite ኦች ናቸው፣ መሪዎች ናቸው ይህንን የሚጠቀሙት። ይሄ ነው የሚመስለኝ።
እንግዲህ ያደጉ ሀገራትም እኮ መሪዎች ስልጣን ይፈልጋሉ። ይሄ ችግር ከምን የመጣ ይመስሎታል? ድህነትና አለመማራችን ነው እንደዚህ የስልጣን ጥመኞች እንደሆነ ያደረገን ብሎ የሚያስቡት ምን ሊሆን ይችላል?
ያደጉት ሀገራት ምናምን ካልሽ ያደጉት ሀገራት more of አሁን አንዳንዶቹ እኮ ለ status ነው ስልጣን የሚይዙት እንጂ ለመጠቀም አይደለም። አሁን እኮ የአፍሪካ መሪዎች ለመጠቀም ነው፣ ዘመዶቻቸውን ለመጥቀም፣ ሀብት ለማከማቸት ለምናምን ነው። ድህነት የተወሰነ percent ድህነት እንለዋለን፣ ግን የትምህርት ችግር ነው ብዬ አላስብም። ብዙ አንዳንዶቹ የተማሩ ናቸው እና ይሄ የጥቅም ጉዳይ ነው ብዬ አስባለሁ። የውጮቹን ብታያቸው የሞላቸው ነው የሚሆኑት። አንደኛ ይሄ እንትናቸው democratical level ኣቸው ንቃተ ህሊናቸው ከፍተኛ ነው። ሁለተኛ ነገር ስልጣን የሚይዙት በአብዛኛው ቸግሯቸው በስልጣኑ ሀብት ለማካበት አይደለም። በአብዛኛው የሚጠቀሙት ከፍ ለማድረግ ነው። ለምሳሌ የአሜሪካ ፕሬዚዳንት፣ የምናምን ፕሬዚዳንት፣ ይሄ ትልቅ ነው። በሆነ ጊዜ የእንትን ፕሬዚዳንት ነኝ ወይ ፕሬዚዳንት ለ title ኣቸው እና አገራቸውንም ለማገልገል ነው። እኛ ሀገር ግን ወይ ደግሞ አፍሪካኖች ጋር sorry ምንድነው እንትኑ አገር የመምራት ጉዳይ ብቻ አይደለም፣ የመጠቀም ነው። የተወሰነን ቡድን ልትይዥ ትችያለሽ፣ የተወሰነን group፣ የተወሰነን አካል ልትይዥ ትችያለሽ። እሱን ይዘሽ የመጠቀም እንቅስቃሴ ላይ ነው። አንዳንዶቹ እንደ ስራም ነው የሚያደርጉት። አሁን ለምሳሌ ስልጣን አሁን ፖለቲካ ላይ ብንሄድ የፖለቲካ ፓርቲ ምናምን ብታየው committed ሆኖ የፖለቲካ ፓርቲ ለምሳሌ ህዝብ ለማገልገል ራሱን አሳልፎ የሚሰጥ እንጂ በዛ ስልጣን ይዞ ራሱን ለማበልጸግ የሚንቀሳቀስ መሆን አለበት ብዬ አላስብም። አንዳንድ ጊዜ የፖለቲካ እንቅስቃሴው የሚዳከመው commitment ስለሌላቸው ነው። እና ምልልሽ ነው የፈለግኩት መሰለኝ ወደ ስልጣን የሚመጡበት መንገድ ወይ የሚመጡት በትክክል ህዝቡን ለማገልገል ነው ወይ፣ በትክክል ከወሬ ባሻገር ማለት በእውነት ህዝቡን ለማገልገል ነው ብለሽ ብትይ ትንሽ ጥያቄ የሚያስነሳ ይመስለኛል።
እኔ ግን እንደሚመስለኝ ይሄ የሀብት የማካበት ጉዳይም አይመስለኝም። ለምሳሌ አሁን ጋዳፊን ብንመለከት ጋዳፊ በጣም ብዙ ሀብት ነበራቸው፣ ግን ከስልጣን ለመውረድ ፍላጎት አልነበራቸውም። እኔ እንደሚመስለኝ ይሄ የተቋማት ግንባታ ላይ በጣም ድክመት ስላለ ይመስለኛል። ያደጉ ሀገራትን ብንመለከት ጠንካራ የሆኑ ተጠያቂና ጠያቂ ያላቸው ተቋማቶች አሏቸው። አሁን ለምሳሌ አንድ የ US ፕሬዚዳንት ከሁለት term በላይ ልግዛ ቢል አይችልም። ምክንያቱም የሚጠይቀው ተቋም አለ። ህገ መንግስቱ የኛም እኮ ህገ መንግስቱ ይከለክላል። ያልተመረጠ ሰው መምራት አይችልም። ግን ይመስለኛል የተቋማት ግንባታ ላይ ብዙ ስራ
እንዲሁም አስታወሽኝ የተቋም ለምሳሌ ጋዳፊን ብንወስደው አሁን አንደኛው ነገር ምን መሰለሽ፣ ሌላው problem ኡ ተቋማት ብዬ ተቋማቶች ምን ያህል ነፃ ናቸው? በሚመራው መንግስት ተጽዕኖ ስር ነው በአብዛኛው ያሉት። ግን እሱ ብቻ አይደለም። አሁን ለምሳሌ ከኢኮኖሚ እንትን ከማለት አንድ ጊዜ ስልጣን ላይ ስትወጪ ደግሞ የአፍሪካ መሪዎች ምንድነው ችግራቸው? ስህተት ይሰራሉ፣ በርካታ ነገር ይሰራሉ። የዚህን ጊዜ ከስልጣን ለመውረድ ያዳግታቸዋል። አንደኛው ችግር ይሄ ነው። ከማካበት ጋር መጀመሪያ መነሻው ይሄ ሊሆን ይችላል። ከዛ በኋላ በነገራችን ላይ እንደው ስልጣን ላይ አገራቸውን ለማገልገል የወጡ የአፍሪካ መሪዎች የሉም ማለት አይደለም። እንደ ኔልሰን ማንዴላ ፍጹም ሰላማዊ የሆኑ፣ ምንም ስለ ስልጣን ቅንጣት ያህል ቦታ የሌላቸው፣ አገራቸውን የማገልገል ብቻ ጽኑ የሆነ ዓላማ ያላቸው መሪዎች አሉ። በጣም Committed የሆኑ መሪዎች አሉ። ግን አብዛኛዎቹን አፍሪካ መሪዎችን ስናይ ረጅም ዓመት እኮ ስልጣን ላይ የቆዩ ናቸው ብዙ አፍሪካኖች፣ አፍሪካ መሪዎች ማለት ነው። ይሄንን ግን አያወሩትም በእነሱ ስብሰባ ላይ እንኳን ማለት ነው። ስልጣን ገደብ ምናምን ሊኖር ይችላል። ናታል እሱ ብቻ አይደለም። ህገ መንግስት እኮ ያሻሽላሉ እኮ። የሚገርመው ነገር ስልጣናቸውን ከፍ ለማድረግ ብቻ፣ ይሄ የእንትን ጊዜ የስልጣን ጊዜያቸውን ከፍ ለማድረግ እዚህ ድረስ ህገ መንግስት በቀላል የሚሻሻል አይደለም። እንግዲህ እና ምንድነው ወደ ሁለተኛው ወደ አንቺ ነጥብ ስመጣ ጋዳፊ ስልጣን እንትን አለው፣ በርካታ ሀብት አለው፣ ምንም ጥያቄ ዝና ይፈልጋል በእርግጥ ጋዳፊ። ከዛም ባሻገር ግን ጋዳፊ ምን ሲሰራ ነበር ላለፉት 30 ምናምን ዓመታት ሲገዛ? እነዚህ ነገሮች ሁሉ ከስልጣን ሲወርዱ የሚወጡ ነገሮች ስለሚሆኑ ያንን ለመሸፈን ይገዳደራሉ። አንደኛው ችግራቸው ስልጣን ላይ ወጥተው የማይወርዱበት ምክንያት ምንድን ነው? ይሰራሉ፣ ስህተት ይሰራሉ። በጣም እንደ ሌሎቹ እንደ western እንትኖች አይደሉም። ይሄኛውም ተጨማሪ ምክንያት ነው።
የሚቀጥለው መንግስት የነሱ እንዲሆን ስለሚፈለግ፣ ሌላ አዲስ ሰው ስልጣን ላይ እንዲወጣ ስለማይፈለግ፣ ምክንያቱም የሰሩት ስራ ምንድን ነው የሚለው ነገር ጥያቄ ውስጥ ይገባል።
በርካታ ነገር ይሰራሉ።
በትክክል። እሺ፣ የመጨረሻ ጉዳይ የምናነሳው ስለ ዲሞክራሲያዊ ስርዓት ግንባታ ላይ ነው። ከዛ ትንሽ ምርጫውን ነካክተን ፕሮግራማችንን እናበቃለን። ጽሁፎት ላይ ያነበብኩት ነገር ነው። ዲሞክራሲያዊ ስርዓትን እንገነባለን ካልን አንድም ደም መፍሰስ የለበትም የሚል ጽሁፍ አንብቤ ነው። ከዛ ይህንን ጽሁፍ ካነበብኩ በኋላ እንደነ አሜሪካ ያሉ የዲሞክራሲያዊ ስርዓት ተምሳሌት ስለሆኑ ሀገራት ስናስብ የ1960ዎቹን American Civil War ብናነሳ በጥቁሮች ሰብአዊ መብት ላይ የተለያዩ ግጭቶች ነበሩ። የአናሳ ብሔሮች minority የመብት ማስከበር ላይ ብዙ ግጭቶች ነበሩ እና የብዙ ህይወቶች ተገብሯል። የእነሱን ዲሞክራሲ አሁን ያላቸውን ዲሞክራሲያዊ ስርዓት ለመገንባት። እና እስቲ ስለ ታዳጊ ሀገሮች ለምሳሌ እንደ ኢትዮጵያ ስላሉ ሀገሮች እናንሳና በዚህ የዲሞክራሲያዊ ስርዓት ግንባታ ሂደት ውስጥ ምንም ደም መፍሰስ የለበትም ይላሉ ማለት ነው። እና ይሄንንስ process ጀምረናል ወይስ አልጀመርንም? በእርስዎ አስተያየት።
እሺ፣ ምንድነው መሰለሽ ኤግላ፣ አንደኛ ነገር እኔ አሁን ከዛሬ ስንት ዓመት በፊት ነው የጻፍኩት። ደም የአንድም ሰው ዴሞክራሲያዊ ስርዓት ለመገንባት የአንድም ሰው ደም መፍሰስ የለበትም ማለት በትግል ወቅት ደም አይፈስም ማለት አይደለም። ለነጻነትሽ በምታደርጊው ትግል ወቅት ደም አይፈስም ማለት አይደለም። እንኳን እንደዚህ ነጻነትሽን ለማግኘት ጭቆና ለማውረድ ነጻነት በቃ እንደው ከፍተኛ የሆነ የሚደርስብሽን ግፍ ለመታገል የምታደርጊው ትግል ላይ ቀርቶ ሰው የሆነ መጠጥ ቤት ውስጥ እንኳን እንትን ከተነሳ ሰው ሊሞት ይችላል። እንኳን እንደዚህ አይነት ትግል ውስጥ ማለት ነው። ግን እኔ ለማለት የፈለግኩት በዛ ጽሁፉ ውስጥ ምንድን ነው፣ አንድ ሰው መሞት የለበትም ስል በተለይ በመሪዎቹ ጫማ ውስጥ ገብቼ ነው። መሪዎቹ ይሄ በህወሓት መራሽ ዘመን የጻፍኩት ጽሁፍ ነው። Actually መሪዎቹ ዲሞክራሲያዊ ስርዓት እናሰፍናለን እያሉ የሰው ህይወት ያጠፋሉ። ለዲሞክራሲያዊ ስርዓት ብዙ ነገር ይከፈላል በሚል ምንም የማያውቀውን ሁሉ ችግር ውስጥ ይከታሉ እንጂ ሰው ሲታገል በጣም ብዙ ነገር ይከፈላል። እየተከፈለ ነው የተኖረው በዓለም ታሪክ ውስጥ። ለነጻነት ሰው ሲታገል እየሞተ ነው፣ እያለቀ ነው ነጻነቱን የሚያገኘው። ነገር ግን ችግሩ እኔ አሁን በዚህ በጽሁፍ ውስጥ እንደጠቀስኩት ምንድነው፣ መሪዎቹ ምን ይላሉ? ስልጣን ላይ ቁጭ ብለው በዲሞክራሲያዊ ስርዓት ነው ምናምን process ነው፣ ስለዛ ሰው መሞት ያለ ነው፣ አዲስ ነገር አይደለም ምናምን፣ ወይ ደግሞ ሪፎርም ነው፣ ስለዛ ሰው ሊሞት ይችላል፣ እንደዛ አይነት ነገር ምናምን የሚባል ነገር አለ። ንጹህ ሰው መሞት የለበትም።
ስለዚህ በዲሞክራሲ pretext ሰው መሞት የለበትም ለማለት ፈልገው ነው። Okay እሺ፣ ስለ ምርጫው እናንሳ። እንግዲህ በአንጻራዊ መልኩ ኢትዮጵያ ለውጥ ላይ ነው ያለችው። በዚህ አሁን በቅርቡ እንግዲህ ምርጫ ይካሄዳል። በዲሞክራሲያዊ መንገድ ምርጫው ተከናወነም፣ ነፃና ፍትሃዊ በሆነ መንገድ ተከናወነም አልተከናወነም ግጭቶች ሊፈጠሩበት የሚችሉበት እንትኖች ይኖራሉ፣ አጋጣሚዎች ይኖራሉ። ምክንያቱም ቅድም እንዳሉኝ አፍሪካ ውስጥ ሁለት የግጭት መንስኤዎች አሉ። ብዙ ጊዜ አንዱ በምርጫ ወቅት ነው ብለውኛል። እና እስቲ ስለሱ እናንሳና ፕሮግራማችን እናብቃ።
አሁን የሚመጣው ስድስተኛው ዙር ምርጫ እኔ ብዙዎቹ እንደሚጋሩት እኔም ስጋቱን እጋራለሁ። በሰላማዊ መንገድ ምርጫው ቢካሄድና መልካም የሆነ የስልጣን ሽግግር ቢሆን ደስ ይላል። በጣም ሁላችንም የምንፈልገው ነው። ምክንያቱም በግጭት በጦርነት ምናምን ምንም ወተት አይፈልቅም። ምንም እንኳን ወተት ከግጭትና ከጦርነት ጠብታ ውሃ እንኳን አይፈልቅም። ስለዛ ጤነኛ ያልሆነ ሰው ካልሆነ በስተቀር ግጭት ይጣፍጣል፣ ጦርነት ይጣፍጣል፣ ማርና ወተት አለው የሚል ሰው ያለ አይመስለኝም እኔ ጤነኛ ካልሆነ በስተቀር። ስለዛ ግጭት አንፈልግም። እኔና አንቺ እዚህ ልናወራ አንችልም ግጭት ካለ። ማንም ሰው ቤተ ክርስቲያን ውስጥ ሰዎች ጸሎት ሊያደርሱ አይችሉም ግጭት ካለ። ስለዛ እኛ ግጭት በፍጹም ሀገራችን ውስጥ እንዲፈጠር አንፈልግም። እኔ ብቻ አይደለም፣ ማንም ሰው የሚፈልግ አይመስለኝም ጤነኛ የሆነ ሰው። ግን ግጭት ስላልፈለግሽ ብቻ አይደለም የሚፈጠረው። በነገራችን ላይ ግጭት፣ ሰላማዊ ግጭት አለ። ግጭት በሰው ልጅ ሕይወት ውስጥ ጥሩ ነው፣ ጠቃሚ ነው። ችግሩ ምንድነው? ግጭቱ ወደ ኃይል ተግባር ሲሄድ ነው፣ ወደ ጦርነት ሲሄድ ነው እንጂ ግጭት እኔና አንቺ እኮ በሀሳብ ልዩነት ነው። ከኔና አንቺ አለመግባባት የሆነ አዲስ ነገር ይገኛል። ይሄ positive የሆነ ግጭት ነው። በሰው ልጅ በተፈጥሮ ውስጥ ግጭት የለም ማለት አይቻልም። እግርና እግርሽ ይጋጫል፣ በእኛ ሀገር እንደሚባለው ማለት ነው። ግጭት normally ሳይንሳዊ ነገሩ ግጭት አለ። ችግሩ ግጭቱ ወዴት ነው? ወደ ኃይል እርምጃ ሲሄድ ነው። ወደ ማውደም ነገር ሲሆን ነው ችግር የሚፈጠረው እንጂ ግጭትን እንዳይኖር ብለን ልንኖር አንችልም። በእኛ ሀገር አሁን ባለው በምርጫ ሂደቱ በምርጫ እንቅስቃሴ ወቅት ግጭት እኔ ባይኖር ደስ ይለኛል። ግን የምናየው ነገር ግጭት የማይኖር አይነት ሁኔታ አያሳየንም። ግጭት እኔ እንዲሁም የተለየ ነገር ይኖራል ብዬ አስባለሁ። አሁን ከዚህ በፊት በምርጫዎቹ ስናይ ባለፉት አምስት ምርጫዎች whatever fake ምናምንም ቢሆኑ ምርጫዎቹ ግን አንድ ነገር ነው የምታዩ። ምንድን ነው የምታዩ መሰለሽ? የፖለቲካ ፓርቲዎችና መንግስት ወይም ደግሞ ህዝብና መንግስት ነው ሊጋጩ የሚችሉት ብለሽ ታስቢያለሽ። አሁን ለምሳሌ ኢህአዴግ ስልጣን ካለቀቀ እንደዚህ እንደዚህ እንዲህ ለምን እንዲህ እንዲህ የሚል ነው ግጭት የሚኖረው፣ ህዝቡ revolve እናደርጋለን የሚል ነው። ወይም ፖለቲካ ፓርቲዎች ይሄ እንትን ተጭበርብረዋል ብለው ነው እንቅስቃሴ የሚያደርጉት። አሁን ግን ከዛም የዘለለ ነገር ይኖራል ብዬ አስባለሁ እኔ ገምት ካልሽኝ ማለት ነው። ምንድን ነው የሚሆነው? አሁን እኛ ሀገር በተለይ ባለፉት ጊዜያቶች የተወሰኑ የተለያዩ ነገሮች በብሔር መጦዝ ነገር የጀመረበት ወቅት ነው። በብሔር ብቻ አይደለም፣ ሃይማኖትም የተወሰነ እንትን እየሄደ ከመስመር እየወጣ ያለበት ሁኔታ እናያለን። የመቦደን ወደዚህ ወደዛ የመቦዳደን፣ እንዲሁም አንዳንድ ሃይማኖቶቹ ራሱ ወደ politicize የመሆን ሁኔታዎች እያዩ ነው። በፊት ገዢው መንግስት ነው ገብቶ የሚሰራባቸው የነበረ ማለት ነው። አሁን ግን የተለያየ ነገር እያየን ነው ፖለቲካ ውስጥ፣ ሃይማኖቱ ውስጥ። ስለዛ የሃይማኖትም ግጭት ሁሉ ሊኖር ይችላል። አሁን የምሰጋው ማለት ነው። ወይ ይህንን የሚደግፈው የተወሰነውን አካል መንግስትን ሊሆን ይችላል፣ ወይ የሆነን ፖለቲካ ፓርቲ የሚደግፍ ሃይማኖት ሊኖር ይችላል። ስለዛ የሃይማኖትም ግጭት ሊመጣ ይችላል ብዬ እኔ እሰጋለሁ። አንደኛው ነገር ማለት የህዝብም ግጭት፣ ህዝብ በህዝብ ግጭትም ሊኖር ይችላል ብዬ አስባለሁ። አሁን በብሔር እዚህና እዛ ተወጣጥረናል። ፖለቲካ መሪዎቹ instrument የሚያደርጉት፣ መሳሪያ የሚያደርጉት ብሔራቸውን ነው። ምንም ነገር ኢትዮጵያ ምናምን በእውነት ነው እንደ honestly speaking እኔ በጣም ነው የማዝነው። እኔ ኢትዮጵያዊ ነኝ። ስለ ኢትዮጵያ ደህንነት ያስጨንቀኛል። ኢትዮጵያ እንደው ተከባብረው በአንድነት በሰላም ቀደም ሲል የነበረን መልካም ግንኙነት፣ ይሄ ጉርብትና፣ መተሳሰብ ሊወድቅ ሲል እኔን ምናምን ብለሽ የምትተዛዘኝበት ምናምን አይነት ነገሮች ቢኖር እኔ ደስ ይለኛል። አሁን ግን እያየን ያለነው እንደዛ አይደለም። እኔ ይገርምሻል፣ ምናልባት አንቺም ታውቂዋለሽ፣ አንድ ቴሌቪዥን conflict resolution ላይ ቴሌቪዥን ፕሮግራም ለመስራት ሶሪያ፣ የመን፣ እነዚህ ግጭት ያለባቸው ሶማሊያ እያልኩ የግጭት area ዎቹን research ሳደርግ ነበር። እኔ ክፋቶቹን እነዚህ ከ genocide ጋር ተያይዞ ሙሉ ሳይ ነበር። ስዕሎቹን ስሰበስብ የነበረው በዛ ረገድ ነው። አሁን ግን በሚገርም ሁኔታ ውስጥ ለማሳየት ነው እንግዲህ ያንን ይሄ ግጭቶች ምናምን ሳይመጣ ለማሳየት ነው። እነዚህ ነገሮች እኛ ሀገር እንዳይመጡ ብሎ ለማሳየት እኔ ከ2 ዓመት በፊት ይሄን አይነት ነገር ቴሌቪዥን ፕሮግራም ልጀምር set አድርጌ ነበር። እኛ ሀገር ውስጥ ግን ከዚህ የባሱ ግጭቶች ሁሉ እያየን ነው። በሚገርም ሁኔታ በቃ አዎ፣ ባለፉት 2 ዓመታት እሱ ነው። በሚገርም ሁኔታ ኢትዮጵያ እኛ የምንታወቀው መልካም ስነ ምግባር፣ ፈሪሃ እግዚአብሔር ያለን ሰዎች ነን። ይሄ አሁን የት ጠፋ? ይህንን መጠየቅ ያስፈልጋል ብዬ አስባለሁ። የሃይማኖት መሪዎችም ቢሆን የፖለቲካ መሪዎችም። ስለዛ ምንድን ነው ልልሽ የፈለግኩት መሰለሽ፣ አሁን ያለንበት ሁናቴ በጣም አስቸጋሪ ነው። መሪዎች ማድረግ ያለባቸው ይሄ የቡድን ምናምን የቁማር ጨዋታውን ትተው ኢትዮጵያዊነት፣ የእውነት ኢትዮጵያዊነትን ቢያራምዱና ነፃና ሰላማዊ የሆነ፣ ይሄ ሁሉም ሰው እኩል የሚሆንበት፣ ሴራ የሌለበት ምርጫ ከተካሄደ መልካም ይሆናል። ካልሆነ ግን አሁን እነዚህ ያየናቸው ነገሮች የሚያርፉት እዛ ላይ ነው። ምልክቶችም እናያለን። አሁን በነገራችን ላይ በእርግጥ መንግስት መዘጋጀት አለበት ለምርጫም ለምናምንም። በምርጫ ጊዜ ጸብ ምናምን ግጭት ይነሳል። ይሄ ብዙ አፍሪካ ሀገሮች የተለመደ ስለሆነ ማለት ነው። ነገር ግን ከዛ ያለፈ ነገሮች አንዳንድ እያየን ነው አሁን። እነሱ ነገሮች ራሳቸው ምርጫው ወደፊት ሰላማዊ ነው ልንል የምንችልበት ሁኔታ እየፈጠሩልን አይደለም። ስለዛ እኔ ስጋት አለኝ እኔም ጭምር።
ስለዚህ ከምርጫው ይልቅ ከምርጫው በኋላ ስላሉ ነገሮች መንግስት መዘጋጀት አለበት ነው የሚሉት ማለት። እሺ አቶ ዝራው፣ ጊዜዎትን ሰውተው እዚህ ስለመጡ በጣም አድርጌ ነው የማመሰግነው። በሌላ ጊዜ ደግሞ እንግዲህ በተለየ ርዕሰ ጉዳይ እንደምንገናኝ ተስፋ አድርጋለሁ። ክቡራን ተመልካቾቻችን፣ እንግዲህ የዛሬው ወቅታዊ ፕሮግራማችን ይህንን ይመስል ነበረ። ሀገራችን ኢትዮጵያን ሰላም ያድርግልን እያልን ፕሮግራማችንን በዚሁ እናበቃለን። አዘጋጅና አቅራቢ ኤግላይት ናይት ከወዲሁ ተሰናበትኳችሁ። ቀሪ የናሁ ፕሮግራም ይቀጥላል። ሰናይ ጊዜ።